በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአዋጅ ነጋሪ ቃል በበረሃ አየለ፣ የእግዚአብሔርን መንገድ አስተካክሉ እያለ፣ ምስክርነቱን ዮሐንስ ካስረዳን፣ ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። ተራራው ዝቅ ይበል ጠማማውም ይቅና፣ ካልተስተካከለ መንገድ የለምና፣ የእግዚአብሔርን መንገድ እንመስርት ሁላችን፣ ማለፊያ እንዲሆነን ለመጪው ሀብታችን። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም፣ ሀገራችንን ባርኪልን ድንግል ማርያም። የሰው ዕድሜ የተወሰነ ነው፣ የወሩም ቁጥር ባንተ ዘንድ ነው ይላል መጽሐፈ ኢዮብ ምዕራፍ 14 ቁጥር 5 ላይ። ዛሬም አምላካችን በቸር በጤና ጠብቆ ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ ይህችን ቀን ምሕረትና ደግነቱ በዝቶልን ለማየት አበቃን። የሁላችን አባት፣ የሁላችን መድኃኒት፣ የሁላችን አስገኝ፣ የሁላችን ፈጣሪ፣ የሁላችን አስተዳዳሪ፣ በመውጣት በመግባታችን ሁሉ ምሕረትና ቸርነቱ ያልተለየን የዘመናት ባለቤት ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። በቃል ኪዳኗ ያልተለየችን ልጄ ወዳጄ እያለች ሁልጊዜም በቀደመው ቃል ኪዳኗ እያስማረችን ለዚህ ሰዓትና ደቂቃ እንድንደርስ የእናትነት ፍቅሯ ፊት የማያስመልሰው አንገት የማያስቀልሰው የአቁራሪተ መዓት የአፍጣኒተ ረድኤት የርርተ ሕሊና የርርተ ልቦና ምልዕተ ጸጋ ምልዕተ ክብር የድንግል ማርያምም ጸሎቷ አልተለየንምና ፍቅሯ ከእኛ ጋር ነውና አዛኝት እናቱም ስሟ የከበረ የተመሰገነ ይሁን። እሱ አምላካችን በመረጣቸው ባከበራቸው ቅዱሳኑ ሁሉ ጸሎት ተጠብቀን ለዚህ ያደረሰን አምላካችን እንግዲህ ከምንም ነገር በላይ የምናመሰግነው ዛሬም ወደ እሱ እንመለስ ዘንድ እድሜ ስለሰጠን፣ በተለያየ መልኩም ደግሞ ስለበደልነው ነገር ማረን ይቅር በለን እያልነው የሚመለስ የሚጸና ልቦና እየተማጸንነው ነው። በድጋሚ እንኳን ከዘመን ዘመን አምላካችን በቸር በጤና ጠብቆ አሸጋገረን። ከዘመነ ማርቆስ 2014 ወደ ዘመነ ሉቃስ 2015 አምላካችን ይኸው ዛሬም አድርሶናል፣ እድሜ ሰጥቶናል፣ ፍቅሩን አብዝቶልናል። እሱን አምላካችን የምናውቅበት ሌላ ቀሪ ዘመን ስለሰጠን ከምንም ነገር በላይ እንግዲህ ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ገናና ስምህ የተመሰገነ ይሁን እንለዋለን። እንግዲህ መቼስ ዘመን ተለወጠ የሚባለው እኛ የሚለወጥ ልቦና ይዘን ወደ እሱ ወደ አምላካችን ስንቀርብ ነውና እስከ ዛሬም ድረስ በተለያየ መልኩ ወደ እናንተ ስናደርሳችሁ የነበርነውን መርሃ ግብሮቻችንን መለስ ብለን እያየን ራሳችን እየመረመርን እንድንኖርበት የሚያጠይቅ ነውና ከዚህም በኋላ የምናነሳቸው ጉዳዮችም ስለሚኖሩ አምላኬ ሆይ እባክህ እባክህን ቀሪው ዘመኔን ባርክልኝ፣ ከአንተ ጋር እንድኖር እርዳኝ፣ ወደ ሰማያዊ ማዕድህ አድርሰኝ። ሁሉም በቸርነትና በምሕረትህ ተመልክተህ ነው እንጂ እኔ አንተ ፊት የምቀርብ ስራ ኖሮኝ አይደለም። እባክህን እባክህ እባክህ እያልን ስለ እናቱ ስለ ቅዱሳኑ ሁሉ ብሎ እንዲለመንና እርሱ በሚያውቀው ሕይወት እንዲያኖረን ይኸው ሌላ የመኖሪያ ፈቃድ ተሰጥቶናልና በዚህ መልኩ ወደ እሱ የምንቀርብበትን ማስተዋል እንዲያድለን እየተማጸን ነው። ለዛሬም እንግዲህ በሱ ቁጥር የተወሰነችዋ ሕይወታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በይቅርታው ብዛት እንዲባርክልን፣ ቀሪው ዘመናችን እንዲባርክልን። የእንግድነት ዘመን 130 ዓመት ነው። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ፣ አባቶቼ በእንግድነት የተቀመጡበትንም ዘመን አያህሉም ብሎ ያዕቆብ ለፈርዖን እንደተናገረው ማለት ነው። ዘፍጥረት ምዕራፍ 47 ቁጥር 9። እኛም አምላካችን በቸርነቱ በቀረን ቀሪ ዘመን ክፉ እንዳይሆንብን ቀሪው ዘመናችን እሱም አምላካችን የሚያውቀው እንዲሆን እየተማጸን ነው። ለዛሬም በአንድም በሌላም ብለን እስከ ዛሬ ድረስ ወደ እናንተ 10 መርሃ ግብሮችን አድርሰን ነበረ በዚህ ርዕስ ማለት ነው። ዛሬ ደግሞ በአንድም በሌላም ብለን የምናደርሳችሁ መርሃ ግብር አንድ ርዕስን ብቻ የያዘ ነው። እስከ ዛሬ የተለያዩ ርዕሰ ጉዳዮች ናቸው። የዛሬው ግን ከአዲስ ዘመን ጋር በተያያዘ ልናስተውላቸው የሚገቡ አንዳንድ ምንጮችን እየጠቀስን የምንከታተለው መርሃ ግብር ይሆናል። ለሁሉም የሚያስተምርም በልብ የሚያሳድርም እሱ አምላካችን ነውና የምንሰማውን ለፍሬ እንዲያደርግልን ፈቃዱ ይሁንልን እያልን እንዲህ ወደ መርሃ ግብራችን እንሄዳለን። አምላካችን በአንድም በሌላም ያስተምረናልና የብፁዕነታቸው በረከት ይደርብንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በሚል ግሩም የሆነ የቅድስት ቤተክርስቲያናችን ታሪክ የምናውቅበትን መጽሐፍ ጥለውልን አስተምረውን ጽፈው ደጉሰውልን ያለፉት ብፁዕ አቡነ ጎርጎርዮስ የሸዋ ሊቀ ጳጳስ የነበሩት ከአዲስ ዘመን ጋር በተያያዘ በዚህ መጽሐፍ ላይ ገጽ 140 ላይ አዲስ ዘመንን በተመለከተ በግሩም ሁኔታ ያስተላለፉት ትምህርት ነበርና እሱን እንደመነሻ ለዛሬ እንውሰድ። በክርስቲያኑ ሕዝብ ብቻ ሳይሆን በመላ በብሔራዊ ደረጃ የሚከበር በዓል ቅዱስ ዮሐንስ ወይም የዘመን መለወጫ ነው። በኢትዮጵያችን ሁልጊዜ አዲስ ዓመት የሚጀመረው በመስከረም ነው። የጥንት ሮማውያን አዲስ ዓመት የሚያከብሩ በመጋቢት ወር ነበር። መስከረም ለመጋቢት ሰባተኛ ወር ነው። September ይሉታል። Septem ሰባት ከሚለው ቃል የተወረሰ ነው። ከጢባሪዎስ ቄሳር በኋላ የተነሱ አያሌ የሮም ነገስታት በዚህ ወር ተሰይመውበታል። ይህንኑ ወር የእንድቅቴዎን ወር ይሉታል። Indico ከሚለው የላቲን ቃል የወጣ ነው። Indictionis አዋጅ መንገሪያ፣ ትእዛዝ ማስተላለፊያ፣ ውሳኔ መወሰኛ ማለት ነው። የበጀት ዓመት እንዲሉ ለነገስታት የሚሰጠው ግብር፣ ለሃይማኖት አባቶች የሚቀርበው ገጸ በረከት ተሰብስቦ መፈጸም ያለበት በዚህ ወር ነው። በሀገራቸው የበጋው ወራት ፍጻሜ የክረምቱ ተጋባት በመስከረም ነውና እንደ ሀገራችን ግንቦትና ሰኔ ይህንኑ ወር በየ15 ዓመት የእንድቅትዮን በዓል እያሉ ያከብሩት ነበር። ሕገ መንግስት የሚታደስበት፣ ውል የሚፈርስበት፣ የሚታደስበት በዓል ነው። በብሉይ ኪዳን ግን እስራኤል ነፃ ከወጡበት ከመጋቢት ወር ጀምረው ቆጥረው በሰባተኛው ወር አዲስ ዓመት እንዲያከብሩ ከፈጣሪያቸው ታዘዋል። ዘሌዋውያን ምዕራፍ 23፣ ዘሁልቁ ምዕራፍ 29። አዲሱን ዓመታቸውን በዚህ ወር የሚያከብሩ ከእግዚአብሔር ታዘው ስለሆነ ይህ አውደ ዓመት ለእስራኤል ብሔራዊ ብቻ ሳይሆን ሃይማኖታዊም ስሜት አለው። ስለዚህ በዚህ አውደ ዓመት ብዙ ሃይማኖታዊ ድርጊቶች ይፈጸሙበታል። ሊቀ ካህናቱ ኤፉዱን ለብሶ የሐር መነሳንሱን ይዞ የዓመቱን በዓላትና አጽዋማት ለሕዝቡ የሚያውጀው በዚህ ቀን ነው። በክርስትና ዓለም ደግሞ ቤተ ክርስቲያን ይህንኑ የብሉይ ኪዳን ትእዛዝ ተቀብላ አዲስ ዓመት በመስከረም ወር መጀመሪያ እያከበረች ብዙ ዘመን ኖራለች። በኋላ ግን ከ1073 እስከ 1085 የነበረው የሮማ ፓፓ ጎርጎርዮስ ሰባተኛ የአዲስ ዓመት መጀመሪያ ከልደት እንዲያያዝ ለማድረግ በጥር ወር ይሁን ብሎ ወሰነ። በዚህም ውሳኔ የካቶሊክ ግዛት የነበረው ምዕራቡ ዓለም በሙሉ ሲስማማ፣ ምስራቁ የክርስቲያን ዓለም ግን መስከረምን አልለቀቀም። በፖለቲካና በንግድ ተጽዕኖ ምክንያት መንግስታት በአቆጣጠር ወደ ምዕራቡ ዓለም ቢሳቡም በምስራቅ ያለች ቤተ ክርስቲያን አዲሱን ዓመት የምታከብረው አሁንም በመስከረም ነው። ለምሳሌ ሩሲያ፣ ግሪክ፣ ሮማንያ፣ ሌሎችም ይህንም የቤተ ክርስቲያን አዲስ ዓመት ይሉታል። በሀገራችን ግን ከጥንቱ የቤተ ክርስቲያን ስርዓት ነቁጥ ሳይለወጥ የመንግስቱም የቤተ ክርስቲያንም አዲስ ዓመት የሚጀመረው በመስከረም ነው። ይኸውም ለኢትዮጵያ ክብር ነው። ሁሉ በየጊዜው ባህሉን እየለዋወጠ ምንጩን አጥቶት ሲቸገር እሷ ለምስክርነት መገኘቷ ያስመሰግናልና። መስከረም ማለት ድህረ ክረምት እንደማለት ነው። በሀገራችን የክረምቱ የጨለማው ወራት ተፈጽሞ የበጋው የጥቢው ብርሃን የሚፈነጥቅበት ወር ነው። ስለዚህ በሀገራችን አዲሱ ዓመት ሁለት አይነት የአከባበር ጠባይ አለው፣ ብሔራዊና ሃይማኖታዊ። ነገር ግን አንዱ ከሌላው የተራራቀ አይደለም። ብሔራዊ ያልነው ህዝቡ ክርስቲያኑም ሆነ ሌላው በብሔራዊ ስሜቱ የሀገር ልብስ ለብሶ ብሔራዊ ዘፈን እየዘፈነ አርዶ ጠምቆ ሲበላ ሲጠጣ ሲገባበዝ ሲጠያየቅ ይውላል።
በሃይማኖታዊ ትውፊቱ ደግሞ ቤተ ክርስቲያኑ እየሄደ ለዚህ ያደረስከኝ አምላኬ ተመስገን፣ የከርሞ ሰው በለኝ፣ ተርፎ ለሚቀረው ዕድሜ አትንፈገኝ ብሎ ፈጣሪውን ይለምናል። ካህናቱም በቤተ ክርስቲያን ለበዓሉ የሚገባውን ስብሐተ እግዚአብሔር ያደርሳሉ። ኋላም መምህሩ ወይም መሪ ጌታው ካባ ላንቃ ለብሶ መስቀሉን ይዞ በዓመቱ የሚውሉትን አጽዋማትና በዓላት ያውጃል። ባሕረ ሐሳብ ያወጣል። ቀጥሎም ፍሬያተ ምድር፣ ዕጣኑ፣ ጧፉ፣ ዘቢቡ፣ ስንዴው በመሶበ ወርቅ እየቀረበ ይባረካል። በቤተ ክርስቲያናችን ስርዓት እያንዳንዱ ወንጌላዊ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ አንዳንድ የመጠሪያ ዓመት አለው። ይህም በየአራተኛው ዓመት መጨረሻ ለመጀመሪያው ይደርሰዋል። ይህንን ፓትሮን ይሉታል ፈረንጆች፣ ጠባቂ ማለት ነው። በእኛም ይህንኑ ይመስላል። በዮሐንስ እረስ በማቴዎስ እፈስ እንዲሉ የሕፃናቱ የአከባበር ትውፊትም እንደ መስቀል ነው። ያንን እንግዲህ ወደፊት የምንመለከተው ይሆናል። በድጋሚ በረከታቸው ይደርብንና ብፁዕ አቡነ ጎርጎርዮስ የሸዋ ሊቀ ጳጳስ የነበሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከሚለው ወይም ደግሞ ከዛ መጽሐፍ ያገኘነውን በተለያዩ ሁኔታዎች ከተናገሩን አንዱ በተለይ በዓላትን በሚያጠይቅ መልኩ ያስተማሩንን ትምህርት ነው ከብዙ በጥቂቱ የወሰድነው። ሌላው እንግዲህ መቼም ስለ አራቱ ወንጌላውያን አንስተናልና የወንጌላውያኑ አራት የመሆን ሚስጢሩ ምንድን ነው የሚለውን ደግሞ እንዲሁ ከተለየ ምንጭ ጠቅሰን በአንድም በሌላ እንማር። ወንጌልን የጻፉት ወንጌላውያን የሚባሉት አራት ናቸው። ከፍ ብለው አምስት፣ ዝቅ ብለው ሶስት አልሆኑም። ለምንድን ነው ቢባል ብዙ ምክንያቶች አለው። አራት ምክንያቶችን እኔ አንደኛ የምድር ስርዓት በሰማይ ስርዓት አንጻር የተሰራ ነውና። በሰማይ አራት ጸወርተ መንበር ኪሩቤል አሉ፣ መንበሩን የሚሸከሙ። አራቱ ወንጌላውያንም በእነዚህ በአራቱ ኪሩቤል ይመሰላሉ። ኪሩቤል በአራቱ እንስሳ መመሰላቸው የሰው ምስል ያለው ለአዳም ፍጥረት ሁሉ የሚጸልይ፣ የንስር መልክ ያለው ለአዕዋፋት የሚጸልይ፣ የአንበሳ መልክ ያለው ለአራዊት የሚጸልይ፣ የላም መልክ ያለው ለጋማና ለቀንድ ከብቶች የሚጸልይ መሆናቸውን ለመግለጽ ነው። በተለይ እንግዲህ ይህን የቅድስት ሥላሴን ስዕል ስናይ በአራቱም አቅጣጫ እነዚህ ስዕሎች ወይም ደግሞ እነዚህ ምስሎች እናያለን ማለት ነው። ሁለተኛው ምክንያት በአራቱ አፍላጋት ወይም ወንዞች ይመሰላሉ። እነዚህም ከገነት ከአንድ ከዕፀ ሕይወት ስር መንጭተው ይህን ዓለም ዞረው አጠጥተው እጽዋትን ከመድረቅ ወደ ልምላሜ፣ ከልምላሜ ወደ ጽጌ ወይም አበባ፣ ከጽጌ ወደ ፍሬ ያደርሳሉ። ልክ እንደዚሁ አራት ወንጌላውያንም ወንጌልን ከአንድ ጌታ ተምረው ይህን ዓለም ዞረው አስተምረው ምእመናንን ከኃጢአት ማን ነው በኃጢአት ፀሐይ ከመድረቅ ወደ ልምላሜ ንስሐ፣ ከልምላሜ ንስሐ ወደ ጽጌ ትሩፋት፣ ከዚያም ወደ ፍሬ ክብር ያደርሳሉና ነው። ሶስተኛው ምክንያት በአራቱ ከዋክብት ይመሰላሉ። እነዚህ አራቱ ከዋክብት ህልመልሚሌክ፣ ምልክኤል፣ ምልኪልና ናርኤል በመባል ይጠራሉ። እነዚህም ዓመቱን ከአራት ይካፈሉታል። እያንዳንዳቸው 91 ቀን ከ15 ኬክሮስ ይደርሳቸዋል። ፀሐይን ተከትለው ስጋዊ ምግብን ይመግባሉ። እንዲሁም አራቱ ወንጌላውያን ዘመኑን ከአራት ተካፍለው ፀሐየ ጽድቅ ኢየሱስ ክርስቶስን ተከትለው መንፈሳዊ ምግብን ይመግባሉና። አራተኛ በአራቱ ወቅቶች ይመሰላሉ። እነዚህም ጸደይ፣ ክረምት፣ መጸው እና ሐጋይ ወይም በጋ ተብለው ይጠራሉ። ጸደይ የዘር ወቅት ነው፣ በማቴዎስ ይመሰላል። ምክንያቱም የዘርን ምሳሌ ከሁሉ ይልቅ አምልቶ አስፍቶ አብዝቶ ጽፏልና። ክረምት የውሃ ወር ነው። ማርቆስ በወርሃ ክረምት ይመሰላል። ምክንያቱም ወንጌሉን በጌታችን በኢየሱስ ክርስቶስ ጥምቀት ይጀምራልና። መጸው የነፋስ ወር ነው። ወንጌላዊ ሉቃስ በዚህ ወቅት ይመሰላል። ምክንያቱም በነፋስ አምሳል መንፈስ ቅዱስ እንደሚሰጥ ተናግሯልና። ሐጋ ወይም በጋ፣ ይህ ወቅት ደግሞ መሬት የምታቃጥልበት እርጥበት የሌለበት ደረቅ ወር ነው። በዚህ ወር ዮሐንስ ወንጌላዊ ይመሰላል። ምክንያቱም መስተጻርር መስተቃርን የሌለበት ደረቅ ቃል በመጀመሪያ ቃል ነበረ እያለ ወንጌሉን በመጻፍ ጀምሯልና። ከአራቱ ወንጌላውያን ዘመነ ማቴዎስ፣ ዘመነ ማርቆስና ዘመነ ሉቃስ ከመስከረም 1 ቀን ጀምሮ እስከ ጳጉሜ 5 ቀን 365 ቀን ከ6 ሰዓት ይገኛል። ዘመነ ሉቃስ ግን ከመስከረም 1 ጀምሮ አሁን የምንቀበለው ማለት ነው እስከ ጳጉሜ 6 ቀን 366 ቀኖች ይገኛሉ። ዓመተ ወንጌላውያኑ በዚህ ሁኔታ ሲመላለሱ ይኖራሉ። መፋለስ እንዳይገጥምም በ28 የተመደበ አውደ ፀሐይ ርዕሰ አውደ ዓመት ዕለተ ዮሐንስ የሚውልባቸውን ቀኖች ይቆጣጠራል። እንግዲህ እነዚህ ከብዙ በጥቂቱ አራት ወንጌላውያን ለምን በአራት ተመሰሉ የሚለውን የምናይበት፣ የምንማርበት፣ የምንመከርበት ነው ማለት ነው። አሁን ደግሞ በመቀጠል አንዳንድ የቃላት ፍቺ ደግሞ ለማየት እንሞክር።
ሐሳበ ዘመን። ሐሳብ ማለት ቁጥር ማለት ነው። ዘመን ደግሞ በቁሙ ሆኖ ዘመናትን፣ ዓመታትን፣ ወራትን፣ ሳምንታትን፣ ቀናትን እስከ ሰዓታት፣ ደቂቃና ቅጽበት ወይም ሰከንድ ጊዜያት ሳይቀር የሚሰፍር ነው። እነዚህ ሁሉ በሐሳብ ተመርምረው፣ ተመዝነው፣ ተሰፍረው፣ ታውቀው፣ ተቆጥረው ሲያበቁ ምድብና ቀመር ተሰጥቷቸው የሚገኙበትን ውሳኔና ድንጋጌ እያሰማ የሚጠራበት ስለሆነ ሐሳበ ዘመን ተባለ። ባህረ ሐሳብ። ባህረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። አንድም ሐሳበ ባህር ይለዋል። ባህር ማለቱ የትምህርቱን ስፋትና ጥልቀት የሚያመለክት ነው። የዘመን አቆጣጠርን ፈሊጥ ስለሚናገር ዘመንን በቁጥር እየሰፈረ ከዚህ ይህን ያህል አለፈ፣ ለዚህ ይህን ያህል ቀረ እያለ ያልተሟላውን የተረፈውን የሚነግር ነው። ስለምን ዘመንን ባህር አለው ቢሉ ባህር ከምንጩ ከነቁ ወጥቶ ቢፈስ አያልቅም። ዘመንም ምጽአተ ክርስቶስ እስኪያግደው ድረስ ሰውን እያሳለፈ ሲመላለስ ይኖራልና ነው። አንድም ከባህር ሁከት እንዳይታጣ ከዘመንም ሁከተ ሥጋ ሁከተ ነፍስ አይታጣምና፣ አንድም ከባህር ማዕበል ወይም ደግሞ ሞገድ እንዲነሳሳ ከዘመንም ማዕበለ ኃጢአት ማዕበለ ክደት ይነሳልና መልህቅ ጥለው ዓላማ ተክለው የባህር ሁከቱን ማዕበለ ሞገዱን ጸጥ እንዲያደርጉት የዘመንንም ሁከተ ሥጋ ሁከተ ነፍስ ማዕበለ ኃጢአት ማዕበለ ክደት ጾመው ጸልየው ምህላ ይዘው ጸጥ ያደርጉታልና። መዝሙር 103 ቁጥር 25። አቡሻህር የሐሳበ ዘመንን ትምህርት ካዘጋጁና ካስፋፉ ሊቃውንት ዮሐንስ አቡሻህር አንዱ ነው። መጽሐፉ እንግዲህ በስሙ አቡሻህር ብለው ሰይመውታል፣ ጠርተውታል። የቁጥር ትምህርት ደግሞ የሚባል አለ። የሰውን ልጅ ማለትም አዳምን በሚመለከት ታሪክ የሚቀምረውን የዘመን አቆጣጠር ሲያመለክት የዘመን አቆጣጠር ፈሊጥ የቁጥር ትምህርት ብሎ ይጠራዋል። የቁጥር ትምህርት ራሱን የቻለ ቋሚ የባለሙያ መደብ ተሰጥቶት እንደሚገኝ የታወቀ ነው። ሌላው ዘመነ ዓለም የሚለው ነው። የዘመን አቆጣጠር ዘመነ ዓለም ተብሎ የሚጠራበት ጊዜም አለ። ይኸውም የሰው ልጅ ማለትም ዓለመ አዳምን በሚመለከት ታሪክ የሚቀምረውን የዘመን አቆጣጠር ሲያይ የተሰጠው ስያሜ ነው። ዕዝራ ሱቱኤል ምዕራፍ 13 ቁጥር 10። መርሃ ዕውር። የዘመን አቆጣጠር መርሃ ዕውር መባሉ የአይነ ስውር መሪ፣ አይነ ስውርን የሚመራ ለማለት ነው። አይነ ስውር እሾህ እንዳይወጋው፣ እንቅፋት እንዳይመታው፣ ባህር ጠልቆ ገደል ወድቆ እንዳይጎዳ መሪው ጠብቆና መርቶ ከቤት እንዲያደርሰው የዘመን ቁጥርም አላዋቂውን ሰው ሶከ ኃጢአት ማለትም የኃጢአት እሾህ እንዳይወጋው፣ እቅፈተ ሥጋ እቅፈተ ነፍስ የሥጋ የነፍስ እንቅፋት እንዳያገኘው፣ በባህር ኃጢአት ሰጥሞ በክደት ወድቆ እንዳይሞት ጠብቆና መርቶ እንደ ነቢያት ዳንኤልና ዕዝራ አጽዋማት በዓላት የሚውሉበትን ወደ ማወቅ ያደርሰዋልና ነው። ሰው ሆኖ ዕድሜውን የሚያሰላ በማንኛው ዘመን ላይ እንዳለ ለማወቅ የማይጓጓ የለምና ዘመንን አዋቂውም አላዋቂውም ስለሚጠቀምበት በተለይ ለአላዋቂው ለመንገር ለማስተማር ሲባል ይህን መርሃ ዕውር የተሰኘውን ስያሜ አግኝቷል። የኢትዮጵያ ቤተ ክርስቲያን ሊቃውንትም የእስክንድሪያው ሊቀ ጳጳስ የዲሜጥሮስ መጽሐፍ መርሃ ዕውር ነው ብለዋል። እንግዲህ መርሃ ዕውር የተባለበትም ይህንኑ በሚያጠይቅ መልኩ ነው። እስኪ የዲሜጥሮስን ነገር ካነሳን አይቀር ዛሬም በአንድም በሌላም ከምንማራቸው ከምንሰማቸው ትምህርቶች አንዱ እሱ ነውና ከብዙ በጥቂት ውስጥ ስለ ዲሜጥሮስ ደግሞ እንዲናንሳ። ዘመን ቆጠራ ከጌታችን ልደት በፊት የነበረው ሃይማኖታዊ ፋይዳ የሰው ልጆች ሁሉ በተለይም ነቢያት በተስፋ ይጠብቁት የነበረውን የመሲሁን ጌታ ክርስቶስን መምጣት ለማወቅ ነበረ። ተስፋው ከተፈጸመ በኋላም የዘመን ቆጠራ ዋና አገልግሎቱ በዓላትና አጽዋማት ዓመቱ የሚውሉበትን ዕለት ለማወቅ ነው። እነዚህ በዓላት እግዚአብሔር በተለያዩ ዘመናት ለሰው ልጆች ያደረጋቸው ድንቅ ነገሮችና ውለታዎች የሚታሰቡባቸው ናቸው። ይህንኑ አስመልክቶም የእስክንድሪያው ሊቀ ጳጳሳት የነበረው ዲሜጥሮስ በተለይ አበይት በዓላትና አጽዋማት መጀመሪያ በተፈጸሙባቸው ዕለታት እንዲውሉ ይመኝ ነበር። ለምሳሌ በተለይም ነነዌ፣ የአብይ ጾም መጀመሪያ እንዲሁም ደግሞ የጾመ ሐዋርያት መጀመሪያ ሁልጊዜ ሰኞ እንዲውሉ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሁድ እንዳይወጡ፣ ርክበ ካህናት፣ ጾመ ድህነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ደግሞ ከአርብ እንዳይወጡ ይመኝ ነበር። ከዚህ በኋላ ከእግዚአብሔር የታዘዘ መልአክ መጥቶ ዲሜጥሮስ ሆይ ይህ ሁሉ በሐሳብ አይፈጸምም፣ በተግባር ቢያደርጉት እንጂ ብሎ ሱባኤ እንዲገባ ነገረው።
ዲሜጥሮስም ሱባኤ ገባና የተመኘውን ሊያደርግበት የሚችል ቀመር ተገለጠለት። እንግዲህ በዚህ መንገድ ቀመሩን በመጠቀም ግብፃውያን እነዚህ ከላይ የተጠቀሱት በዓላት የሚውሉባቸውን ቀናት በየዓመቱ እየወሰኑ ማክበር ጀመሩ። በ325 ዓመተ ምህረት የተደረገው የኒቅያ ጉባኤም ትንሣኤ ሁልጊዜ እሁድ እንዲከበርና በዓሉ የሚከበርበትን ዕለት የግብፅ ቤተ ክርስቲያን እንድታስታውቅ በመወሰኑ ይህ ቀመር ከዕለት ወደ ዕለት ተስፋፍቷል። ቀመሩ ወደ ሀገራችንም መጥቷል። ስሙም ባሕረ ሐሳብ ይባላል። ቀመሩን እኛ ለመጀመሪያ ጊዜ ያገኘነው ትምህርቱን በድጋሚ ካስፋፋውና በ3ኛው መቶ ክፍለ ዘመን አካባቢ ከነበረው ከግብፃዊው ዲያቆን ከዮሐንስ አቡሻህር ነው። ከዚያን ጊዜ ጀምሮም ትምህርተ ቀመሩ የአቡሻህር ትምህርት ተብሎ ይጠራል። ባሕረ ሐሳብ ፕሮፌሰር ጌታቸው ኃይሌ ገጽ 19። የእኛ ሀገር ሊቃውንትም ይህንኑ አቡሻህራዊ ቀመር አስፋፍተውታል፣ ይበልጥም አራቀውታል። ስለዚህም ቤተ ክርስቲያናችን ይህን ቀመር በመጠቀም በየዓመቱ የሚውሉትን ተለዋዋጭ በዓላትና አጽዋማት መቼ እንደሚውሉ አስቀድማ ለልጆቿ ታውጃለች፣ ታሳውቃለች። እንግዲህ በዚህ መልኩ ነው በየዓመቱ ሁላችንም እንደምናውቀው ትንሣኤ ያው እሁድን አይለቅም እንጂ ቀኑ በተለያየ ጊዜ ይውላል። የድሮውን ግን የጥንቱን ይዞ ነው በዲሜጥሮስ ቀመር በዚህ መልኩ በሱባኤ ተገልጦለት ለሁላችንም በካለንደራችን የምናየው ማለት ነው። እንደው ይህንን ሲያደርግ ታዲያ ዲሜጥሮስ ሱባኤ ገብቶ ነው ብለናል እና በአንድ የጸሎት ጊዜ 7 ጊዜ አቡነ ዘበሰማያት እየደገመ ከቀኑ 7 ከሌሊቱ 23 ሱባኤ ያዘ። ስለምን የቀኑን ሱባኤ አሳነሰው ቢሉ ቀን በማስተማር የተጣሉትን በማስታረቅ ስለሚውል፣ ሌሊት ግን ከዚህ ሁሉ ነፃ ነውና የሌሊቱን ሱባኤ አበዛው። ከቀኑ 7 ሱባኤ በ7 አባዝቶ 49 ሲሆንለት 49 አቡነ ዘበሰማያት ይደግማል። በ30 ገድፎ ወይም አካፍሎ ትርፉን 19ኙን ጥንተ መጥቅ ብሎታል። ከሌሊቱም 23 ሱባኤ ደግሞ በ7 አባዝቶ 161 ሲሆንለት 161 አቡነ ዘበሰማያት ይደግም ነበር። በ30 ገድፎ ቀሪውን 11ዱን ጥንተ አበቅቴ ብሎታል። መጥቅ ለቀን አበቅቴ ለሌሊት ማውጫ ያገለግላሉ። ከዚህ ቀደምም እንደገለጽንላችሁ በጣም በጣም ብዙ ከሂሳብ ጋር የተያያዙ ስሌቶች አሉ። ዓመተ ምሕረቱ መቼ እንደሚውል እያንዳንዱ እነዚህ ነገሮች ሁሉ መቼ እንደሚውሉ ራሱን የቻለ ስሌት አለው። እኛ እዛ ነገር ውስጥ መቼም በብዙ መልኩ መግባትም አንችልም። እንደው ለመነሻ እንደው ለቅምሻ ያህል የተወሰነችው እንደው ለማንሳት ያህል ነው። ታዲያ ከዚህ በኋላ ቅዱስ ዲሜጥሮስ የአጽዋማትና የበዓላት እያአርግ እይወርድ ተገልጾለት ከዚያ አይወርድም ከዚያ አይወጣም እንደማለት ነው። ወዚህም ወደ ታችም ዝቅ አይል ወደ ላይም አይወጣም ተገልጾለት እንግዲህ ለአጽዋማቱ ከሰኞ እንዳይወጡ መግቢያ ስርዓት ሰራላቸው። ለበዓላቱ ደግሞ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ፣ በዓለ 50 ከእሁድ፣ ስቅለት ከአርብ፣ ርክበ ካህናት፣ ጾመ ድነት ከረቡዕ፣ ዕርገት ከዕለተ ሐሙስ እንዳይወጣ አደረገ። የሕማማትን ሳምንትና የትንሣኤን በዓልም ከጾመ 40 አያይዘው አከታትለው እንዲያከብሩ ስርዓት ሰራ። በተጨማሪም በዓመቱ ውስጥ ከወሰነላቸው ጊዜ ወደ ታች እንዳይወርዱ ወደ ላይም እንዳይወጡ የቀመር ሕግ አወጣ። ቤተ ክርስቲያንም እንግዲህ በአዲስ ዘመን መባቻ ምዕመናን በተገኙበት በዓላት የሚውሉበትን አጽዋማት የሚያዙበትን እያአርግ ከዚያ አይወጣም እየወርድ ከዚያ አይወርድም እያለች በባሕረ ሐሳብ እያሰላች አጽዋማት በዓላት የሚውሉበትን ለምዕመናን ታውጃለች። ምዕመናንም ይህን በመያዝ በዓላትን ያከብራሉ፣ አጽዋማትን ይጾማሉ። መቼም በአንድም በሌላም ከዘመን አቆጣጠር ጋር ልንሰማው የሚያስፈልገን እጅግ እጅግ በጣም በርካታ ጉዳይ ቢኖርም ለዛሬ እንደ ማጠቃለያ አድርገን እንደው መቼስ በጥቂቱም ቢሆን ለማየት የምንወደው በዲሜጥሮስ ቀመር የዘመን መስፈሪያዎች ወይም መቁጠሪያዎች 7 አዕዋዲት አሉ የተባሉትን ነው። እንግዲህ ዓለም ከተፈጠረ አንስቶ እስከ ልደተ ክርስቶስ ድረስ ያለው ዘመን ዘመነ ብሉይ፣ ዓመተ ፍዳ፣ ዓመተ ኩነኔ ይባላል። ከጌታችን ልደት በኋላ ደግሞ ያለው ጊዜ ዓመተ ምሕረት፣ ዓመተ ስጋዌ፣ ዘመነ ሐዲስ ይባላል። መላው ደግሞ ሁለቱም አንድ ላይ ስንደምረው ደግሞ ዓመተ ዓለም ይባላል። እንግዲህ ታዲያ በዲሜጥሮስ ቀመር የዘመን መስፈሪያዎች የተባሉ 7 አዕዋዲት አሉ። አንደኛ አውደ ዕለት፣ ሁለተኛ አውደ ወርህ፣ ሶስተኛ አውደ ዓመት፣ አራተኛ አውደ አበቅቴ፣ አምስተኛ አውደ ፀሐይ፣ ስድስተኛ አውደ ማህተም፣ ሰባተኛ አውደ ቀመር ናቸው። ለዘመናት መቁጠሪያ የሚያገለግሉት ቀመር፣ ዓመት፣ ወር፣ ሳምንት፣ ዕለት፣ ቀን፣ ሰዓት፣ ካልኢት፣ ቅጽበት ወይም ሰከንድ ናቸው። አራቱ ማለትም አውደ አበቅቴ፣ አውደ ፀሐይ፣ አውደ ማህተምና አውደ ቀመር በዓመት የሚቆጠሩ ናቸው።
ዓመት የተባለው በፀሐይ 365 ቀን፣ በጨረቃ ደግሞ 354 ቀን ነው። ዕለት የተባለ 24 ሰዓት፣ አንድ ቀን የተባለ 12 ሰዓት፣ ካልኢት የተባለው 1 ደቂቃ ነው። አውድ ወይም ዙር እንደገና ተመላልሶ መምጣትን ያመለክታል። እስኪ እያንዳንዳቸውን እንያቸው ባጭሩ። አውደ ዕለት ማለት ከእሁድ እስከ ቅዳሜ ያሉት ሰባቱ ዕለታት ናቸው። እነዚህም አውደ ወርህን ወይም ወሮችን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። ሁለተኛው አውደ ወር ነው። በፀሐይ ዘወትር 30 ቀን ነው። በጨረቃ ግን አንድ ወር 30 አንድ ጊዜ 29 ይሆናል። እነዚህ ዓመትን ለማስገኘት በ30 በ30 ሲመላለሱ ይኖራሉ። ሶስተኛው አውደ ዓመት ነው። በፀሐይ 365 ቀን፣ በጨረቃ 354 ቀን፣ በከዋክብት 364 ቀን ነው። አውደ አበቅቴ ወይም ንዑስ ቀመር ደግሞ 19 ዓመት ነው። የ19 ዓመት ተመላልሶ መምጣት ማለት ነው። አውደ ፀሐይ 28 ዓመት ነው። አንድ አውደ ፀሐይ 19 ጊዜ ሲመላለስ አንድ አብይ ቀመር ይሆናል። 19 ሲባዛ በ28 532። አውደ ማህተም ደግሞ ማዕከላዊ ቀመር ነው። 76 ዓመት ነው። አውደ ማህተም 7 ጊዜ ሲመላለስ አንድ አብይ ቀመር ይሆናል። 7 ጊዜ 76 532። አውደ ቀመር አብይ ቀመር ደግሞ እንዲሁ 532 ዓመት ነው። እነዚህ እንግዲህ ሰባቱ አእዋዳት ብለን ወይም አእዋዲት ተብሎ የሚጠሩ በዲሜጥሮስ ቀመር የዘመን መስፈሪያዎች ወይም መቁጠሪያዎች ሆነው የሚነገሩ ናቸው። እንግዲህ በጣም በርካታ ናቸው። እነዚህ ራሳቸው እንዴት እንደሚገኙ፣ ዓመተ ዓለም እንዴት እንደሚገኝ፣ ወንጌላዊው ማን እንደሆነ ለማወቂያ፣ መባቻው መስከረም 1 ቀን ምን መቼ እንደሚውል ሁሉ በሂሳብ ስሌት በዓመተ ምሕረቱን እያባዛን እያካፈልን የምናገኝበት ራሱን የቻለ መለኪያ መስፈሪያ አለው። እንግዲህ መቼስ ጉዳያችን ከሂሳብ ጋር እንዳይያያዝብን ለጊዜው በዚህ መልኩ ይሄንን ከያዝን ለዛሬ በአንድም በሌላም አምላካችን ያስተማረንን በልባችን ጽላት እንዲጽፍልን እየተማጸን ነው። ይደር ይቆይ ብለን እዚሁ ለማቆም ተገደናል። ሌሎች ብዙ በርካታ ነገሮችን ከዚህ ጋር የምናያቸው ወደፊት እንደ አምላካችን ፈቃድ እናያቸው እናመጣቸዋለን። በተለይ በተለይ ደግሞ ባለፈው ዓመትም ባለፈው 2 ዓመትም ከዚህ አሁን ዛሬ ካቀረብነው ጋራም ተመሳሳይ የሆኑ ጉዳዮች ስላነሳን ስለ አዲስ ዘመን የሚል ተከታታይ ልታገኙ ስለምትችሉ በዚያ ገብታችሁ ደግሞ የበለጠውን ከዚህ የተረፈውን ለማግኘት እንችላለን። እንግዲህ የዘመን አቆጣጠር ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ልደት በፊት ምን እንደሚመስል፣ ጥንታውያን የዘመን አቆጣጠሮች ምን እንደሚመስሉ እነዚህን ሁሉ ከዚህን ቀደም አይተናል። የዘመን አቆጣጠራችን ከምዕራብ ክርስቲያኖች ለምን ተለየ የሚለውንም እንደዚሁ አይተን ነበረ። ሌሎች ሌሎች ጉዳዮችንም እንግዲህ እንደ አምላካችን ፈቃድ እናንተም ደግሞ በምታገኟቸው አጋጣሚዎች ሁሉ እንግዲህ ከፌስቡክም ከዩቱብም ከተለያዩ ኢንተርኔት አጋጣሚዎችም ከትምህርትም እንደ እግዚአብሔር ፈቃድ ብቻ ግን ይሆናል ካላችሁት በተለያየ መልክ ካሰባችሁበት ካሰብንበት ማግኛው መንገድ ቀላል ነውና በዚያ መልኩ እንድትከታተሉና የበለጠ ራሳችንን እንድናዘጋጅበት በዚሁ እንደው ለመጠቆም ያህል ነው። እንግዲህ መስከረም 1 በዚህ መልኩ ይታሰባል። ሌላው ተዝካረ በዓሉ ለራጉኤል ሊቀ መላእክት ነው። መስከረም 1ን ለማሰብ እንደው መቼም ራጉኤል ማለት መጋቤ ብርሃናት ማለት ነው። ከሰባቱ ሊቃነ መላእክት አንዱ ነው። ለሰው ልጆች ምሕረትና ቸርነትን የሚለምንና ዲያብሎስን ከነሰራዊቱ የሚበቀል መልአክ ነው ይለዋል መጽሐፈ ሄኖክ ምዕራፍ 6 ቁጥር 3። ሄኖክ ወልደ ያሬድ 6 ዓመት በእግረ ገነት ወድቆ ሲኖር ከጊዜያት ባንዱ በአምሳለ እሳት ሆኖ ደጅ ሲጠና አይቶታል። ሄኖክ ምዕራፍ 4 ምስለ ራጉኤል ስዑል በነበልባል ወዮሐንስ ድንግል እየተባለ የሚዘመር ቅሉ ለዚህ ነው ይላል። ተዝካረ በዓሉ ለኢዮብ ጻድቅም ደግሞ እንደዚሁ መስከረም 1 የሚከበር ነው። ኢዮብ ማለት የዋህ ታጋሲ ማለት ነው። መቼም የኢዮብን ታሪክ ሁላችንም እናውቀዋለን። ግን እንደው ኢዮብ መከራው ጸንቶበት በአንድ ወቅት የተወለደባትን ቀን ይረግም ጀመረ። እነሱም እነዚህ ወዳጆች ነበሩት፣ በልዳዩስ፣ ሳፍርና ኤልፋዝ የሚባሉ መጥተው ነበርና ጻድቅ እንዲህ በከንቱ ይጎዳልን አሉት። ኤልዩስ ሲገስጻቸው ተሰአሎ እግዚአብሔር ለኢዮብ በደመና ወበአውሎ ይላል። ጌታ በደመና ሆኖ ተነስ አለው። መጀመሪያ ተነስ ሲለው ቁስሉ ረገፈለት፣ ከእግር ጥፍሩ እስከ ራስ ፀጉሩ በዲያብሎስ ምክንያት ተፈቶ ምንድነው ታስሮ ነበርና ወይም ደግሞ በቁስል ተመቶ ነበርና ማለት ነው። በሁለተኛው ከደዌው ዳነ። ሶስተኛ ተነስ ሲለው ተጽናንቶ ተነስቷል። ዮርዳኖስ ሄደ ታጠብ ብሎት በዚህ ዕለት መስከረም 1 ቀን ሄዶ ቢታጠብ አካሉ እንደ 30 ዓመት ጎልማሳ ሆኖለታል፣ ሀብቱም እጥፍ ድርብ ሆኖለታል እያለ መስከረም 1 እንግዲህ ኢዮብ ከዚህ ቁስሉ የተፈወሰበት የነጻበት ቀን ነው። እንዲሁም ደግሞ እረፍቱ ለበርተሎሜዎስ ሐዋርያ፣ በርተሎሜዎስ ማለት አትክልተኛ ማለት ነው። ቁጥሩ ከ12ቱ ሐዋርያት የሆነ የእሱም እንደዚሁ የሚታሰብበት ቀን ነው። እንግዲህ እነዚህን ሁሉ ወደፊት እናመጣቸዋለን። የቅዱስ ዮሐንስ ደግሞ ምትረተ ርእሱ አንገቱ የተሰየፈበት ደግሞ መስከረም 2 ነው። እግዚአብሔር አምላካችን እንግዲህ የዛ ሰው ይበለን። እነዚህን ሁሉ እያመጣን እንግዲህ የምንሰማበት ነው። መቼስ የኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ልጆች ነን፣ የተዋሕዶ እምነት ተከታዮች ነን ስንል እነዚህን ነገሮች ምናልባት ከሌላ ቦታ የማናገኛቸውን ይኸው እያመጣን እንድንሰማ እንድንመከር ያስፈልገናልና ነው። ከሁሉ ከሁሉ ግን የሚለወጥ ልቦና ያስፈልገናል። በአንድም በሌላም አምላካችን እየነገረን ነው። አሁንም በዓለማችን ውስጥ የምናያቸው ብዙ ደስ የማይሉ ነገሮች አሉ። በሀገራችን የምናየው የምንሰማው ነገር ሁሉ ምንም የሚያስደስት ነገር አይደለም። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ብሏልና መጽሐፈ ምሳሌ ምዕራፍ 1 ቁጥር 33። በእርጋታ መቀመጥ ከፈለግን ከመከራ ስጋት፣ ከተለያየ ፈተና፣ እንቅልፍ ከነሳን ነገር ሁሉ አምላካችን በቸርነቱ እንዲገላግለን ከፈለግን እሱን መስማት ነው። የሚሰማኝ ነው በእርጋታ ይቀመጣል ያለው እንጂ የሚሳደብ ወይም በተለያየ መልኩ በፌስቡክም በምንም በምንም ሆኖ የማይገባ ነገር የሚናገር አላለም። እስኪ እኛ እንስማውና መድኃኔዓለም አያሳርፈን እንደሆነ እኒ ኑና እንዋቀስ ተብለን የለም? በዮሐንስ ማነው በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ ኑና እንዋቀስ ብሎናል። አምላካችን በቸርነቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ለቃሉ የታመነ ነውና እኛ ወደ እሱ እንመለስ። እርሱ ወደ እኛ ለመመለስ ደቂቃ ሰከንድ አይፈጅበትም። ዋናው ግን አምላካችን በቸርነቱ በይቅርታው በረድኤቱ እንደሚያኖረን እያሰብን ወደ እሱ እሱ በሚያውቀው ሕይወት እንድንመለስ ነው። እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል፣ ክፉ ነገር አያገኘውም ይላል መጽሐፈ ምሳሌ ምዕራፍ 19 ቁጥር 23 ላይም። እንዲሁም እንደው እግዚአብሔርን መፍራት ዘመንን እንደሚያስረዝም የኃጥአን ዕድሜ ግን እንደምታጥር በዚሁ በምሳሌ ምዕራፍ 10 ቁጥር 27 ላይም ተናግሯል። እንግዲህ አምላካችን በቸርነቱና በምሕረቱ እሱን እየፈራን እሱን እየጠራን እንድንቀርብ በአንድም በሌላም የነገረን ነገር ሁሉ በልባችን እንዲያሳድርልን የእሱ የአምላካችን የተቀደሰ ፈቃዱ ይሁንልን። በመጽሐፈ መክብብ ምዕራፍ 12 ላይ ያለውን ቃል ጠቅሰን እንለያይ። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ፣ ደስ አያሰኙም የምትላቸውም ዓመታት ሳይደርሱ፣ አፈርም ወደ ነበረበት ምድር ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ። ሰባኪው ከንቱ ከንቱ ሁሉ ከንቱ ነው ይላል ይላል መጽሐፈ መክብብ ምዕራፍ 12 ከቁጥር 1 እስከ 8 ያለውን አንብቡት። ስለዚህ ሁላችንም አምላካችን በቸርነቱና በምሕረቱ እርሱ ቆርጦ ሳይጠራን እኛ ቆርጠን እንመለስ ወደ እሱ፣ ይቅርታውና ቸርነቱን ያበዛልናልና። ይቆየን። የተባረከ ዓመት ለሁላችን ይስጠን። በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን መልካም እረኛችን እግዚአብሔር ይመስገን። እግዚአብሔር ይመስገን። መልካም እረኛችን እግዚአብሔር ይመስገን። ለዚህ ቀን እኛን ያደረሰን መልካም እረኛችን እግዚአብሔር ይመስገን። እግዚአብሔር ይመስገን። መልካም እረኛችን እግዚአብሔር ይመስገን። ለዚህ ቀን እኛን ያደረሰን። እናመስግነው ቅድስት ኃያሉን ጌታ ቅድስት ለሚጠብቀን ዘወትር ጧት ማታ ቀንና ሌሊት ለምለም አፈራራቂ ቅድስት የደግ እረኛ ለእኛ ጠባቂ ቅድስት እንዘምርለት ቅድስት መሽቶ እስኪነጋ ቅድስት ይሄ ብቻ ነው የእግዚአብሔር ዋጋ። ቅድስት ድንግል ሆይ ለምኝልን እንድንድን፣ ድንግል ሆይ የአምላክ መገኛ ነይ ወደኛ። አዲሱ ዓመት እንዲሆን የሰላም ነይ ድንግል አትለይን፣ ለምኝልን ለእኛ ድንግል ማርያም ነይ ድንግል አትለይን፣ በኃጢአት ከቶ እንዳያልቅ ዕድሜያችን ነይ ድንግል አትለይን። ለንስሐ ይገስግስ እግራችን ነይ ድንግል አትለይ፣ ነይ ድንግል አትለይ። ምእመናን ደስ ይበለን፣ በጣም ደስ ይበለን፣ አማላጅ እንድትሆነን እመ አምላክ ተሰጠችን። አዲሱ ዓመት ባርኮ የሰጠን የዘወትር ጠባቂያችን የዘላለም አምላካችን ስሙ ይክበር የአምላካችን። ይሸታል የዕጣን ጢስ ሲታጠን ከመቅደስ በመላእክት ዜማ ቅዳሴው ሲደርስ ሐሴትን ይሰጣል ለሥጋም ለነፍስ። እንዘምር በእልልታ ለሚጠብቀን ጌታ፣ ሃሌሉያ እንበል ጠዋትና ማታ ለፍጥረታት ገዢ ለሰራዊት ጌታ። ኢትዮጵያ ባህል ቋንቋሽ የሚያኮራሽ፣ ልጆችሽ አበባዮሽ እያልን እስኪ እናስታውስሽ። አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም። አበባው ለምለም አገሬ ለምለም ኢትዮጵያ እንዳንቺ የለም። ከብረው ይቆዩን ከብረው ንስሐ ገብተው ቆርበው ትሑት ሰው አክባሪ ሆነው የፍቅርን ሸማ ለብሰው ከብረው ይቆዩን ከብረው፣ ከብረው ይቆዩን ከብረው የፍቅርን ሸማ ለብሰው በተዋሕዶ እምነት ጸንተው በጾም በጸሎት ተግተው በንጹሕ ልቦና ሆነው ከብረው ይቆዩን ከብረው፣ ከብረው ይቆዩን ከብረው እያሉ እናቶቻችን እህቶቻችን እንዲህ ያሉ ይዘምሩልናል። እኔ እንደው በጭንቅላቴ የማስታውሰውን ነው ለማለት የሞከርኩት ከዚያም ከዚህም አድርጌ። እግዚአብሔር አምላካችን አሁንም የተባረከ በዓል ለሁላችን የሚያደርግልን። አሁንም ዘመኑን በተለይ በተለይ ለሕዝባችን ለሀገራችን ደጉን የምንሰማበት፣ ሞት የሚቀርበት፣ ፍቅር የሚነግስበት፣ ደጋጉ ነገሮች ሁሉ ለሕዝባችን ለሀገራችን የሚመጡበት የእሱ የመድኃኔዓለም ቸርነትን የምናገኝበት ዘመን ያደርግልን። ለዚህ ሁሉ ግን እኛ የተዘጋጀ፣ እኛ የሚለወጥ፣ እኛ እግዚአብሔር የሚያውቀው ልቦና እንዲኖረን ያስፈልጋል። እኛ ስንለወጥ ብቻ ነው ነገሮች የሚለወጡት እንጂ እንዲሁ ሳንለወጥ ዘመን ተለወጠ እያልን ብቻ ቀን እየቆጠርን እንዳንዘልቅ እንዳንሄድበት ያስፈልገናል። አሁንም የቀጠሮ ሰዎች ይበለን። መድኃኔዓለም ኢየሱስ ክርስቶስ ትላንት ያላደረግነውን ደሞ እስኪ ዘንድሮ ዕድሜ ሰጥተኸኝ የለም እስኪ እንዳደርገው እርዳኝ፣ እባክህ እባክህ የሚቆርጥ የሚለወጥ ልቦና ስጠኝ እያለን በሱ በአምላካችን ታግዘን በእናቱ ጸሎት ተደግፈን በቅዱሳን ቃል ኪዳን ታምነን አምላካችን የልባችንን መሻት መልካሙን ነገር ሁሉ ከኃጢአት በስተቀር እንዲፈጽምልን የእሱ የቃሉ ባለቤት የዘመናት ባለቤት የፍቅር አምላክ የተቀደሰ ፈቃዱ ይሁንልን። በቀጣዩ በሌላ መርሃ ግብር እንመለሳለን። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የተከታተልነው መርሃ ግብራችንን ነበር ስናደምጥ የቆየነው። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። መልካም አውደ ዓመት፣ መልካም እንቁጣጣሽ፣ መልካም አዲስ ዓመት። ዘመነ ሉቃስን የተባረከ ያድርግልን። ቸር ያገናኘን።